በዓለማችን መታረስ ከሚችለው የእርሻ መሬት ውስጥ 60% በአፍሪካ አህጉር የሚገኝ ነው። አፍሪካውያን የሚተገብሩት ያልዘመነ የግብርና ስራ ግን አፍሪካ ከራሷ አልፋ ዓለምን መቀለብ ስትችል የድህነት ማሳያ አህጉር እንድትሆን ተገዳለች። የግብርናው ዘርፍ ከ60% በላይ የአህጉሪቱን የሰው ኃይል የሚይዝ በመሆኑም በአህጉሪቱ በብዙ ሚሊዮን የሚቆጠሩ ዜጎች ከድህነት ጋር እንዲኖሩ ተገደዋል። የአፍሪካን ቁልፍ የድህነት ችግር ለመቅረፍ ግብርናን ማዘመን መሰረት ያደረገው የአፍሪካ ህብረት አዲስ አቅጣጫ የበለጸገች አፍሪካን ለመፍጠር አህጉሪቱ በየዓመቱ ለምግብ እህል የምታወጣውን 45 ቢሊዮን ዶላር አፍሪካውያን በዘመነ ግብርና ተመርተው እንዲተኩት እየተሰራ ስለመሆኑ ይገልጻል።
We cannot believe that this continent is importing $45 billion of food every year.
በየዓመቱ 45 ቢሊዮን ዶላር ለምግብ እህል ግዢ አፍሪካ ታወጣለች የሚለውን ለማመን ይከብዳል። ይህ በጣም ብዙ ነው፣ ሊቀየር ይገባል። ይህን ምርት ለማምረት በቂ ውሃ፣ መሬትና የአየር ሁኔታ አለን። እኛንም ዓለምንም ለመመገብ የሚያስችል ነው። 60% የሚታረስ መሬት እኮ በአፍሪካ ነው የሚገኘው።
በግብርናው ዘርፍ ለውጥ ለማምጣት የአፍሪካ ሀገራት ቢያንስ 10% በጀታቸውን ወደ ግብርናው ማዞር አለባቸው የሚለው የአፍሪካ ህብረት የትኩረት ምልከታ ባለሀብቶችም በዘርፉ በስፋት ተሰማርተው እያደገ የሚሄደውን የአፍሪካን የህዝብ ቁጥር የሚመጥን የግብርና ልማት እንደሚያስፈልግ የአፍሪካ ህብረት ያሳስባል።
Africa plans to double food production and sustainably increase agricultural productivity.
አፍሪካ የምግብ እህል ምርትንና የግብርና ምርታማነትን በእጥፍ ለማሳደግ አቅዳለች። የአፍሪካ ሕዝብ ከ30 ዓመት በኋላ በእጥፍ እንደሚያድግ ይገመታል። ይህ ማለት የምግብ ችግራችንን ከወዲሁ መፍታት አለብን ማለት ነው።
በአየር ንብረት ለውጥ ብክለት የጎላ አስተዋጽኦ አፍሪካ ባይኖራትም ተጠቂ በመሆን ግን ግንባር ቀደም ነች የሚለው የአፍሪካ ህብረት በአየር ንብረት ለውጥ የማይበገር ግብርናን መተግበር አስፈላጊ ስለመሆኑም ይገልጻል።
We shall increase food production while taking measures to protect the environment.
አየር ንብረትን መጠበቅ አለብን። ከአየር ንብረት ጋር ተናባቢ ግብርናን መከተልም ይኖርብናል። ለአርሶ አደሮችም ለዚህ የሚመች ቴክኖሎጂን ማስታጠቅ አለብን።
የአፍሪካ ህብረት በአጀንዳ 2063 ከ30ና 40 ዓመታት በኋላ የበለጸገች አፍሪካን ለመፍጠር በግብርናው ዘርፍ የሚመጣን ኢኮኖሚ በስፋት ተስፋ ጥሎበታል።